على رسول الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። መላኢካዎች ይሞታሉ ወይ? መላኢካዎች ይጋባሉ ወይ? መላኢካዎች ሲጀመር ወንድ ናቸው ወይስ ሴቶች? ከዚህ ጋር የተያያዙ ነገሮችን አብረን እንመለከታለን። ፈሐያኩም ላሁ ወበያኩም ብያለው። የተወደዳችሁና የተከበራችሁ የደእዋ ኤንድ ፒስ ታዳሚያን በያላችሁበት ሰላም ይድረሳችሁ። حياكم الله وبياكم። السلام عليكم ورحمة الله وبركاته። ኢንሻአላህ ተዓላ በዚህ ደርሳችን እነዚህ የጠቀስናቸውን ነገሮች አብረን እንመለከታለን። ሁላችንም share የማድረጉን ኃላፊነታችንን ተወጥተን እንደገና ወደ ደርሱ እንመለስ። አላህ سبحانه وتعالى ሰሚውንም ተናጋሪውንም ኸይሩን ይግጠመን። አላህ سبحانه وتعالى ኸይሩን ይወፍቀን። يا ربي يا ربي አላህ። እናም ኢንሻአላህ በዛሬው ደርሳችን ኢንሻአላህ ተዓላ እነኝህን ጥያቄዎች አብረን ከዑለማዎች ማህደር እንመለከታለን። አላህ سبحانه وتعالى ኸይሩን ይግጠመን፣ ኸይሩን ይወፍቀን። يا ربي يا الله يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ሁላችሁም share እያደረጋችሁ ወደ ደርሱ እንድትመለሱ ይሁን። جزاكم الله خيرا بارك الله فيكم። أهلا ብያለው፣ ومرحبا ብያለው፣ የምጠብኝ ብያለው፣ የተንቢ ብያለው፣ አነሃድፉ ብያለው፣ አርሂቡ ብያለው። እኒህንና ሌሎችንም የየራሳችሁን ሰላምታ بارك الله فيكم። እናም ኢንሻአላህ አላህ ኸይሩን ይግጠመን። يا ربي يا الله يا حي يا قيوم። አዎ share እያደረጋችሁ ቶሎ ቶሎ ወደ ደርሳችን እንድንገባ ይሁን። እነዚህ ጥያቄዎች መልሱን ልንሰማ ይገባል። እስከ መጨረሻዋ ደቂቃ የሰማ ብዙ የሆኑ በርካታ የሆኑ መረጃዎችን ያገኛልና ኢንሻአላህ እስከ መጨረሻዋ ደቂቃ ድረስ እንከታተል። በዩቲዩብ ይሁን በፌስቡክ ይሁን ያላችሁ ቶሎ ብላችሁ share አድርጉና ቪዲዮውን ደግሞ like ማድረጉን እንዳትረሱ። አላህ سبحانه وتعالى እኔንም እናንተንም ኸይሩን ይግጠመን፣ ኸይሩን ይወፍቀን። يا حي يا قيوم يا ذا الجلال والإكرام። በቀጥታ ወደ ደርስ ይገባለሁ። بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። መላኢካዎች ይሞታሉ ወይ? መላኢካዎች ይጋባሉ ወይ? መላኢካዎች ወንዶች ናቸው ሴቶች ናቸው? መላኢካዎች ብዙ አይነት አላቸው። እነኝና የመሳሰሉ በርካታ የሆኑ መረጃዎችን አብረን ኢንሻአላህ በመከታተል እንስማ። يا ربي ወፍቀን፣ يا ربي ወፍቀን። ምን ይላሉ ዑለማዎች? الذي عليه أكثر الناس أن الملائكة يموتون وأن ملك الموت يموت لكن ليس في هذا نص صحيح صريح بل جاء في نصوص محتملة وجاء في حديث الصوري المشهور وهو حديث منكر انظر ضعيف الترغيب والترهيب رقم كذا وكذا. ومما ورد في هذا الباب قوله تعالى كل شيء هالك إلا وجهه። እሺ ምን ይላሉ ዑለማዎች? አብዛኞች ዑለማዎች እንደሚሉት መላኢካዎች ይሞታሉ ነው። እንደገና መለክል መውት ይሞታል ነው። ላኪን ነገር ግን በዚህ ላይ ግልጽና ሰሒህ የሆነ መረጃ የለም። ጃአ ፊ ንሱስ ሙሕተመላ ይሆናል በሚባሉ ይገመታል በሚባሉ መረጃዎች ነው የመጣው ይላል ፊ ተርጊብ ወተርሂብ። እሺ ወሚማ ወረደ ፊ ሀዘል ባብ አላህ ስብሓነሁ ወተዓላ ምን ይላል በዚህ ሁኔታ ላይ ሲናገር ኩሉ ሸይእን ሃሊኩን ኢላ ወጅሀ፣ ሁሉም ነገር ይሞታል አላህ ብቻ ሲቀር።
قال ابن كثير رحمه الله፣ ኢብኑ ከሲር ረሒመሁላህ ምን ይላሉ? يخبر تعالى أن جميع أهل الأرض سيذهبون ويموتون أجمعون وكذلك أهل السماوات إلا من شاء الله ولا يبقى أحد سوى وجهه الكريم فإن الرب تعالى وتقدس لا يموت بل هو الحي الذي لا يموت أبدا. تفسير القرآن العظيم። እናም እንግዲህ ምን ይላሉ ኢብኑ ከሲር ረሒመሁላህ? አላህ ስብሓነሁ ወተዓላ በምድርና በሰማያቶች ያሉት ሁሉ ይሞታሉ፣ ያልፋሉ። በሰማያት ያሉም በምድርም ያሉም እንደዛው ይሞታሉ፣ ያልፋሉ። በዚህ ምድር ላይ ፈጽሞ የሚቀር፣ በዚህ ዱንያ ላይ ፈጽሞ የሚቀር የለም ከአላህ ስብሓነሁ ወተዓላ በስተቀር። እሱ ደግሞ ሐይ ነው፣ ፈጽሞ አይሞትምና። ወቃለ ተዓላ ونفخ في الصور فصعق من في السماوات ومن في الأرض إلا من شاء الله ثم نفخ فيه أخرى فإذا هم قيام ينظرون إلى الله سبحانه وتعالى. روى البخاري ومسلم عن ابن عباس أن النبي صلى الله عليه وسلم كان يقول፣ ابن عباس رضي الله عنهما ከነቢያችን صلى الله عليه وسلم ባስተላለፉት ነቢያችን صلى الله عليه وسلم እንዲህ ይሉ ነበር ብሏል። اللهم إني أعوذ بعزتك لا إله إلا أنت لا تضلني أنت الحي الذي لا يموت والجن والإنس يموتون እያሉ ዱዓ ያደርጉ ነበር ነቢያችን ሰለላሁ ዐለይሂ ወሰለም። አላህን ስብሓነሁ ወተዓላ እስቲዓዛ በአላህ ስብሓነሁ ወተዓላ ክብርና ልዕልና አላህ ስብሓነሁ ወተዓላ ነቢያችን ሰለላሁ ዐለይሂ ወሰለም እየለመኑ፣ በተውሂድ አላህን እየለመኑ፣ ከጥመት በአላህ ስብሓነሁ ወተዓላ ተዕዊዝ እያደረጉ ምን ይላሉ? ከዛ በኋላ አንተ አልሐዩ አለዚ ላ የሙት፣ አላህ ፈጽሞ የማይሞት ሐይ ነውና ሰዎችና ጅኖች ይሞታሉ በሚለው ዱዓቸው። ወሱኢለ ሸይኽ ልእስላም ኢብን ተይሚያ ረሒመሁላህ ሀል ጀሚዑ ልኸልቅ ሐታ ልመላኢከቱ የሙቱን? ሼኽ ልእስላም ረሒመሁላሁ ተጠይቀው ሰዎችና ጅኖች በአጠቃላይ ምንም ሳይቀሩ ሁሉም ይሞታሉ ወይ ተብለው ሲጠየቁ፣ ይቅርታ፣ هل جميع الخلق حتى الملائكة يموتون፣ አጠቃላይ ፍጥረታት ሁሉ መላኢካዎች ሳይቀር ይሞታሉ ወይ ተብለው ሼኹል ኢስላም እብን ተይሚያ ረሒመሁላሁ ሲጠየቁ ምን ብለው መለሱ? الذي عليه أكثر الناس أن جميع الخلق يموتون حتى الملائكة፣ መላኢካዎች ሳይቀር ሁሉም የሰው ልጆች ይሞታሉ የሚለውን ነው አብዛኞቹ ዑለማዎች ያዙት። ወሐታ ዐዝራኢሉ መለኩል መውት፣ መለከል መውት ሳይቀር ይሞታል። روي في ذلك حديث مرفوع إلى النبي صلى الله عليه وسلم፣ مرفوع የሆነ ሐዲስ በዚህ ዙሪያ ተላልፏል። والمسلمون واليهود والنصارى متفقون على إمكان ذلك وقدرة الله عليه وإنما يخالف في ذلك الطوائف من المتفلسفة أتباع أرسطو وأمثالهم። አጠቃላይ አይሁዶችና ክርስቲያኖች እንዲሁም ሙስሊሞችን ጨምሮ ማለት ነው። ይህ ነገር ማለትም የሁሉም መላኢኮች መሞታቸውን የሚሆን ነገር መሆኑን ያምናሉ። ነገር ግን ከዚህ ተቃራኒ ያሰቡትና የተናገሩት ማናቸው? ፈላስፋዎች ናቸው። የአሪስጦ ተከታዮች እሱ ናቸው እና እነሱና መሰሎቻቸው ናቸው ይሄ ነገር አይሆንም ያሉት። ومن دخل معهم من المنتسبين إلى الإسلام أو اليهود والنصارى፣ ከነሱ ጋር የተመሳሰለ ከአይሁድም ይሁን ከሙስሊምም ይሁን ከአይሁድም ይሁን ከነሳራዎች ይሁን ይሄንን ያስባል ማለት ነው። كأصحاب رسائل إخوان الصفا وأمثالهم ممن زعم أن الملائكة هي العقول والنفوس وأنه لا يمكن موتها بحال بل هي عندهم آلهة وأرباب لهذا العالم። እንግዲህ ኢኽዋኑ ሰፋ የሚባሉት እና መሰሎቻቸው መላኢካዎች አቅልና ነፍሶች ብቻ ናቸው። እነሱ ፈጽሞ ሊሞቱ አይችሉም። እነሱ ፈጽሞ ሊሞቱ አይችሉም። እንደውም በምንም አይነት ሁኔታ አይሞቱም ይላሉ። እና እንደውም እነሱ እነሱ ዘንድ በአምላክነት የሚያመልኳቸው ናቸው። والقرآن وسائر الكتب تنطق بأن الملائكة عبيد مدبرون كما قال سبحانه لن يستنكف المسيح أن يكون عبدا لله ولا الملائكة المقربون ومن يستنكف عن عبادته ويستكبر فسيحشرهم إليه جميعا ይላል አላህ ጀለ ፊ ዑላ። እናም እንግዲህ አላህ ስብሓነሁ ወተዓላ በዚህ ውስጥ ምንድነው የገለጸልን? ሁሉም የአላህ ባሮች መሆናቸውን ነው የሚያሳየው። እነሱ አምላኮች ሊሆኑ አይችሉም። ወቃለ ተዓላ ወቃሉ እተኸዘ الرحمن ወለዳ ሱብሓነህ بل عباد مكرمون وقالوا اتخذ الرحمن ولدا سبحانه بل عباد مكرمون لا يسبقونه بالقول وهم بأمره يعملون يعلم ما بين أيديهم وما خلفهم ولا يشفعون إلا لمن ارتضى በማለት አላህ ስብሓነሁ ወተዓላ እነሱ የአላህ ስብሓነሁ ወተዓላ ታዛዥ ባሮች መሆናቸውን አላህ አስቀምጦልናል። ወቃለ ተዓላ ወከም ሚን መለክን ፊ ሰማዋት ወልአርድ ላ ቱግኒ ሸፋዓቱሁም ሸይአ ኢላ ሚን ባዕድ አን የእዘነ አላሁ ሊመን የሻኡ ወየርዳ ይላል አላህ ስብሓነሁ ወተዓላ። ይሄና እነዚህ አያቶችና ሌሎችም አያቶች የሚያመላክቱት መላኢካዎች የአላህ ስብሓነሁ ወተዓላ ባሮች መሆናቸውን ነው የሚያሳየው። እንዲሁም ደግሞ እነሱም እንደ ማንኛውም ሰው የሚታዘዙ ወይ ደግሞ ሙከለፎች መሆናቸውን ነው። ወላሁ ሱብሓነሁ የሚሞቱ መሆናቸውን ነው። ወቃለ ሱብሓነሁ ቃዲሩን ወላሁ ሱብሓነሁ ቃዲሩን ዐላ አን ዩሚተሁም ሱመ ዩሕይህም። አላህ ሱብሓነሁ ወተዓላ እነሱ መግደልና እንደገና እነሱ ማንሳት ይችላል። ከማ ሁወ ቃዲሩን ዐላ ኢማተት አልበሸሪ ወልጅኒ ሱመ ኢሕያኡሁም ወቀድ ቃለ ሱብሓነሁ ሁወ አለዚ የብደኡ ልኸልቀ ሱመ ዩዒዱሁ ወሁወ አህወኑ ዐለይሂ ይላል አላህ ሱብሓነሁ ወተዓላ። ሰዎችንና ጅኖችን ገሏቸው እንደሚያነሳቸው ሁሉ እነሱንም ገድሎ የማንሳቱ አላህ ስብሓነሁ ወተዓላ ሙሉ ችሎታው አለው። አላህ ስብሓነሁ ወተዓላ የኸልቅን እንደጀመረው ሁሉ እንደገና መልሶ እነሱን ከሞቱ በኋላ መቀስቀሱ ለሱ አላህ ስብሓነሁ ወተዓላ ቀላል ነገር ነው። ወቀድ ሰበተ ፊ ሐዲስን ሰሒህን ዐን ነቢይ ሰለላሁ ዐለይሂ ወሰለም ሚን ገይሪ ወጅህን ወዐን ገይሪ ዋሂድን ሚን الصحابة أنه قال إن الله إذا تكلم بالوحي أخذ الملائكة مثل الغشي وفي رواية إذا سمعت الملائكة كلامه صعقوا وفي رواية سمعت الملائكة كجر السلسلة على الصفوان فيصعقون فإذا فزع عن قلوبهم أي أزيل الفزع عن قلوبهم قالوا ماذا قال ربكم قالوا الحق فينادون الحق الحق ይላል። እንግዲህ ምን ይላሉ? ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ከበርካታ የነቢያችን ሰለላሁ ዐለይሂ ወሰለም ሰሃቦች በተለያዩ ሁኔታዎች የተላለፉ የሚያሳየው አላህ ሱብሓነሁ ወተዓላ ከተናገረ መላኢካዎች ራሳቸውን እስከ መሳት ይደርሳሉ የአላህን ሱብሓነሁ ወተዓላ ቃል ሲሰሙ። ከዚያ በኋላ ይነቁና አላህ ምን አለ ተብለው ሲጠያይቁና ሐቅ ነው ያለው ሲሉ አልሐቅ አልሐቅ ይላሉ። ስለዚህ አላህ ሱብሓነሁ قد أخبر في هذه الأحاديث الصحيحة أنهم يصعقون صعق الغشي فإذا جاز عليهم صعق الغشي جاز صعق الموت። እንግዲህ እነሱ ራሳቸውን የሚስት ከሆነ መሞታቸውም ምንም ጥርጣሬ የሌለው ነገር ነው ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ በሁሉም ነገር ላይ ቻይ በመሆኑ ነው ማለት ነው። እንግዲህ እነዚህንና መሰል የሆኑ መረጃዎችን ስንመለከት አላህ ሱብሓነሁ ወተዓላ በሁሉ ነገር ላይ ቻይ መሆኑን እናውቃለን። አላህ ሱብሓነሁ ወተዓላ ይወፍቀን፣ አላህ ሱብሓነሁ ወተዓላ ያግዘን። وقال السيوطي رحمه الله سئلت هل تموت الملائكة بنفخة الصعق ويحيون بنفخة البعث؟ والجواب እንግዲህ መላኢካዎች አላህ ስብሓነሁ ወተዓላ መጀመሪያ ይህንን ሁሉ ኸልቁን ሁሉ በሚያሞትበት ጊዜ በቀንዱ ሲነፋ፣ በጥሩምባው ሲነፋ ማለት ነው፣ ሁሉም ኸልቅ ይሞታል። በዚያን ሰዓት መላኢካዎች ይሞታሉ ወይ? ከዚያም በኋላ ሁለተኛ ሲነፋ ኸልቆች ሲነሱ አብረው ይነሳሉ ወይ የሚለው ጥያቄ ወልጀዋቡ ለዚህ መልሱ ነዓም ቃለ አዎን ቃለ ተዓላ ወኑፊኸ ፊ ሱሪ ፈሰዒቀ መን ፊ ሰማዋት ወመን ፊ ልአርድ ኢላ መን ሻአ አላህ። አላህ ስብሓነሁ ወተዓላ ምን አለ? በቀንዱ ሲነፋ ወይ ደግሞ በጥሩምባው ሲነፋ በሰማያትና በምድሮች ያሉ ሁሉ አላህ ስብሓነሁ ወተዓላ የፈለገው ብቻ ሲቀር ሁሉም ይሞታሉ። ከዛ በኋላ ነው እንግዲህ የሚነሱት በሁለተኛው ሲነፋ ማለት ነው። ወተቀደመ ፊ አወል ኪታብ አነ المستثنى حملة العرش وجبريل وإسرائيل وميكائيل وملك الموت أنهم يموتون على إثر ذلك። እንግዲህ ከዚህ የሚቀሩት በመጀመሪያው ላይ እንደተገለጸው ከሞት ምናልባት ከመጀመሪያው የሚተርፉት እነማን ናቸው? እንደተባለው በማን ነው? ሐመለቱል አርሽ የአርሽ ተሸካሚዎች ጅብሪል፣ እስራፊልና ሚካኤል ማለትም መለከል መውት ናቸው ይላሉ። ነገር ግን ከዚያ በኋላ እነሱም ይሞታሉ። ወተቀደመ አን ዋህቢን أن هؤلاء الملائكة الأربعة أول من خلقهم الله من الخلق وآخر من يموتون وأول من يحييهم። ከዋህብ በተላለፈው እነዚህ መላኢካዎች መጀመሪያ የተኸለቁት ናቸው። እነዚህ አራቱ መላኢካዎች ጅብሪል፣ እስራፊል፣ ሚካኤል እና መለከል መውት የሚለው ማለት ነው። እናም እነሱ አራቱ ናቸው መጀመሪያ አላህ Subhanahu Wa Ta'ala የፈጠራቸው። ከዚያም በኋላም መጨረሻም የሚሞቱት እነሱ ናቸው ይላል። ወላሁ እንደገና ከዚያም መጀመሪያ የሚቀሰቅሳቸው እነሱን ነው። ወላሁ ተዓላ አላ ወአለም። ثم أيد كلامه بما جاء من النصوص። ይሄንን ደግሞ ማስረጃ አድርገው ከተላለፉ ነገሮች መካከል ምንድነው ያቀረቡት? ነዓም حتى جبريل وميكائيل وإسرافيل وحملة العرش ثم موت ملك الموت في آخر الأمر انظر الحبائك في أخبار الملائكة የሚለውን ተመልከቱ ይላሉ። لكن النص المشار إليه والذي نقله السيوطي في كلامه هو نفس الحديث السور الذي أشرنا إليه ضعفه ونكارته في أول الإجابة። ነገር ግን ይሄ የአራቱ መላኢካዎች እንግዲህ እዚህ ጋር ነው ልብ ማለት ያለብን፣ እዚህ ጋር ነው ልብ ማለት ያለብን። የነዚህ የአራቱ መላኢካዎች የተባለው ነገር ሐዲሱ ضعيف ነው፣ ሙንከር ነው ሐዲሱ። ስለዚህ ትክክል አይደለም ማለት ነው። ነገር ግን ወሱኢለት ለጅነቱ ዳኢማ የሳውዲ የቋሚ የዑለማዎች የፈትዋ ኮሚቴ ተጠየቁ። ምን ተብለው ተጠየቁ? أن الملائكة الموكلين بالإنسان لإحصاء أعماله في مدة الحياة وهم رقيب وعتيد عندما يموت الإنسان هل يموت الملكان الموكلان به أو أين يكون مصيرهما بعد وفاة الإنسان؟ እሺ አሁን እንደምናውቀው ሁሉ በሰሒህ ቁርአንና ሐዲስ እንዳለው ሁሉ እያንዳንዱ ሰው ሁለት መላኢካዎች የተወከሉበታል፣ ደጋግ ስራዎቹንና እንደገና ኃጢአቶቹን የሚመዘግቡበት በግራና በቀኝ ሆነው። እነዚህ መላኢካዎች ሰውየው ሲሞት አብረው ይሞታሉ ወይንስ እንዴት ነው የሚሆኑት ለሚለው የሳውዲ የዑለማዎች ቋሚ የፈትዋ ቢሮ አባላት ተጠይቀው የሰጡት መልስ እንደሚከተለው ይሆናል። ፈአጃበት اللجنة أحوال الملائكة وشؤونهم من الغيبيات የመላኢካዎች ጉዳይ እና የነሱ ሁኔታ ገይብ ከኛ የተሰወረ ነገር ነው። ولا تعرف إلا من قبل السمع ولم يرد نص في موت كتبة الحسنات والسيئات عند موت من تولوا كتابة حسناته وسيئاته ولا نص ببقاء حياتهم ولا عن مصيرهم። እነዚህ ሁለት መላኢካዎች በእያንዳንዱ ሰው ላይ ያሉት እነዚህ ሁለት መላኢካዎች ይሞታሉ ሰውየው ሲሞት ወይንስ ይኖራሉ ለሚለው ምንም ማስረጃ ስለመሞታቸውም የለም። እንደገና ሰውየው ከሞተ በኋላ እንዴት ነው የሚሆኑት ለሚለው ምንም የምናውቀው ነገር የለም። ወዛሊከ ኢለላሂ ወለይሰ ማ ሱኢለ ዐንሁ ሚማ ኩሊፍና ኢዕቲቃዱሁ። ይሄ ነገር ኢዕቲቃድ እንዳናደርግ በአቂዳ ደረጃ እንድንይዘው የታዘዝነው ነገር አይደለም፣ ባይጠቅመን ነው ያልተነገረም ማለት ነው። ወላ የተዓለቁ ቢሂ العمል ምንም አይነት ስራ በዚህ ላይ ከዚህ ጋር የተያያዘ ምንም ስራ የለም። ፈሱአሉ አን ዛሊከ ድኹሉን ፊማ ላ ያዕኒ ይሄ ነገር እንደዚህ አይነት ጥያቄዎችን መጠየቅ በማይገባን ነገር ውስጥ ገብተን ጊዜያችንን ማባከን ነው። ሊዛ ነንሰሑ ሳኢለ አላ የድኹለ ፊማ ላ ያዕኒ ለዚህም ይሄንን አይነት ጥያቄ የሚጠይቅ ሰው በማይጠቅመው ነገር ላይ መግባትን ቢተወው ይሻላል ብለን እንመክረዋለን። ويبذل جهده في السؤال عما يعود عليه وعلى المسلمين بالنفع في دينهم ودنياهم ነገር ግን የሚጠቅመውን ለሙስሊሞች ለዱንያቸው ይሁን ለአኺራቸው ይሁን የሚጠቅማቸውን ነገር ላይ ትኩረት እንዲሰጥ እና ጥረት እንዲያደርግ እንመክረዋለን ብለው ፈትዋ አለጅነ ዳኢማ ላይ የተመለሰ መልስ ይሄን ይመስላል። እሺ ታዲያ መላኢካዎች ወንዶች ናቸው። እሺ እንግዲህ ማንኛውም ሰው እንደሚሞቱ አወቅን። ታዲያ መላኢካዎች ሴቶች ናቸው ወይንስ ወንዶች ናቸው ለሚለው ጥያቄ እስቲ መልሱን እንመልከት። الملائكة لا يوصفون بذكورة ولا أنوثة أما الأنوثة فلأن الله تعالى نفى ذلك عنهم። መላኢካዎች ወንዶችም ተብለው አይጠሩም፣ ሴቶችም ተብለው አይጠሩም። እንደውም ሴቶች ያለ መሆናቸውን አላህ ስብሓነሁ ወተዓላ በቁርአኑ ውስጥ ቁልጭ አድርጎ አስቀምጦታል። ወጀዐሉ ልመላኢከተ አለዚነ ሁም ዒባዱ الرحማን ኢናታ አሸሂዱ ኸልቀሁም ሰቱክተቡ ሸሃደቱሁም ወዩስአሉን ይላል አላህ ስብሓነሁ ወተዓላ። የአላህ ባሮች የሆኑትን መላኢካዎች ሴቶች አሉ። የአራህማንን ባሮች የሆኑትን እነዚህ መላኢካዎች ሴቶች ናቸው ብለዋል። ሲፈጠሩ ፍጡርነታቸውን አይተዋል ወይ? ያሉት ደግሞ ምስክርነታቸው ይጻፍባቸዋል፣ ይጠየቃሉም ብሏል አላህ ስብሓነሁ ወተዓላ በሱረቱ ዙኽሩፍ። እንዲሁም ደግሞ አላህ ስብሓነሁ ወተዓላ በሱረቱ ሳፋት ምን ይላል? አም ኸለቅና አልመላኢከተ ኢናተን ወሁም ሻሂዱን ይላል አላህ ስብሓነሁ ወተዓላ። ወአማ አልወስፉ ቢዝኩሪ ፈሊዐደሚ ውሩድህ እንደገና ወንዶች ለመሆናቸው ደግሞ ምንም ማስረጃም የለም። ወንዶች ናቸውም አልተባልንም፣ ሴቶች እንዳልሆኑ አላህ ስብሓነሁ ወተዓላ በቁርአኑ ውስጥ ገልጾታል። ነገር ግን ወንዶች ስለመሆናቸው ምንም የተገለጸ ነገር የለም። قال الحليمي في المنهاج ثم القونوي في مختصره وقد قيل إن أصحاب الأعراف ملائكة يحبون أهل الجنة ويبكتون أهل النار وهو بعيد لوجهين። أهل الأعراف የሚባሉት መላኢካዎች ናቸው የሚሉ አሉ። የጀነት ሰዎችን ይወዳሉ፣ የጀሃነም ሰዎችን ይጠሏቸዋል። وهو بعيد لوجهين። ነገር ግን ይሄ አባባል ትክክል አይደለም፣ ከእውነት የራቀ ነው። ምክንያቱም ለሁለት ምክንያት፣ አንደኛው አላህ ስብሓነሁ ወተዓላ ወዐለል አዕራፍ ሪጃል ነው የሚለው በሱረቱል አዕራፍ፣ አዕራፍ ላይ የሚገኙት ወንዶች ናቸው ብሎ አላህ ስብሓነሁ ወተዓላ ጠቅሶታል። ወሪጃሉ አዝኩሩ አልዑቀላኡ ወልመላኢከቱ ላ የንቀሲሙነ ኢላ ዙኩሪ ወኢናስ። ሪጃል ካለ ወንዶች ማለት ነው፣ ዑቀላዎች ናቸው። መላኢካዎች ግን ወንድም ሴትም ተብለው አይመደቡም። ሁለተኛው ሌላው ማስረጃ إخباره تعالى عنهم وأنهم يطمعون أو أن يدخلوا الجنة والملائكة غير محجوبين عنها كيف والحيلولة بين الطامع وطمعه تعذيب له ولا عذاب يومئذ على ملك انتهى። መላኢካዎች የሚቀጡ አይደሉም። አንድ ሰው የሆነን ነገር በዚያን ቀን በምኞት መጨነቁ ቅጣት ነው። ታዲያ መላኢካዎች ደግሞ ከዚህ ነገር የራቁ ናቸው። ምክንያቱም ወዐለል አዕራፊ ሪጃሉን የሚለው ቁርአንና ከዛ በኋላ ያለው የሚያሳየው ይሄንን ነው። Okay፣ ስለዚህ ይሄ ነገር ከነሱ የራቀ ነው። በወንድም ፈጽሞ ሊገለጹ አይችሉም ማለት ነው። እሺ፣ وقال الدكتور محمد بن عبد الرحمن الخميس ونقول إن من قال بأنهم إناث فقد كفر لمخالفته كتاب الله ولا يقال أنهم ذكور إذ لم يرد في ذلك نص صحيح. انتهى من اعتقاد أهل السنة. ምን ይላሉ ሼኽ? መላኢካዎች ሴቶች ናቸው ብሎ ያለ ሰው ይከፍራል፣ ካፊር ነው የሚሆነው። ለምን? والعياذ بالله። ለምን ቢባል አላህ ሴቶች እንዳልሆኑ ገልጿል። ሴቶች ናቸው ካለ የአላህን ሱብሓነሁ ወተዓላ ቁርአን ተጻረረ ማለት ነው፣ እምቢ አለ ማለት ነው። አላህ ደግሞ ሴቶች አይደሉም ብሏል። ሴቶች ናቸው ብሎ የሚል ሰው ይከፍራል ይላሉ ሸይኹና። ወላ ዩቃሉ አነሁም ذኩር፣ ወንዶችም አይባሉም። ምክንያቱም በዚህ ዙሪያ የተላለፈ ሰሒህ የሆነ ማስረጃ የለምና ብለዋል። ሶስተኛው እንግዲህና የመጨረሻው ይጋባሉ ወይ ለሚለው፣ መላኢካዎች ይጋባሉ ወይ ለሚለው አልመላኢከቱ ላ የተናከሁነ ወላ የተናሰሉን፣ መላኢካዎች ፈጽሞ አይጋቡም፣ ኒካህ ወይ ደግሞ ግንኙነትም የላቸውም። ወቀድ ሑኪየ አልኢትፋቁ ዐላ ዛሊክ፣ ዑለማዎች በዚህ ነገር ላይ መስማማታቸው ተዘግቧል። ቃለ ራዚዩ ረሂመሁላሁ ፊ ተፍሲሪህ፣ ኢማም ራዚ በተፍሲራቸው ውስጥ ምን ብለዋል? اتفقوا على أن الملائكة لا يأكلون ولا يشربون። ዑለማዎች ተስማምተዋል። በአጠቃላይ ምን ብለው ነው የተስማሙት? መላኢካዎች ፈጽሞ አይበሉምም አይጠጡም፣ አይበሉም አይጠጡምም። እናስ ወላ የንኪሑን፣ ፈጽሞ ግንኙነት አያደርጉን አይጋቡም። يسبحون الليل والنهار لا يفترون። ሱብሓነላህ ሱብሓነላህ ሱብሓነላህ። አላህን ሱብሓነሁ ወተዓላ ያጠሩታል። ተስቢሕ በቀንም በሌሊቱም ክፍለ ጊዜ ያደርጋሉ። ፈጽሞ አይደክሙም፣ አይሳነፉም። በአላህ ሱብሓነሁ ወተዓላ ኢባዳ ላይ የተበራቱ ናቸው። አላህ ሱብሓነሁ ወተዓላ ይወፍቀን። ወላሁ ተዓላ አዕላ ወአዕለም። አላህ ሱብሓነሁ ወተዓላ የሚጠቅመንን የምናውቅ ያወቅነውን የምንሰራበት አላህ ሱብሓነሁ ወተዓላ ከደጋግ ባሪያዎቹ ከከተባቸው ያድርገን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስለዚህ የምንጠነቀቀው በርካታ ነገር አለ። ምክንያቱም ብዙ ወንድሞቻችን መላኢካዎች ሴቶች ይመስሏቸዋል። መላኢካዎች ይጋባሉ ወይ የሚለውን ደግሞ አያውቁትም። ስለዚህ ይሄንን መልስ ለብዙ ወንድሞቻችንና እህቶቻችን የሚጠቅም ስለሆነ ይሄን ቪዲዮ like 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 በማድረግ እንደገና ደግሞ በተቻለ መጠን share በማድረግና ቻነሉን subscribe በማድረግ ለሌሎች እንዲደርስ የማድረግ ኃላፊነት ሁላችንም እንወጣ። አላህ ሱብሓነሁ ወተዓላ የሚጠቅመንን የሚያሳውቀን አድርገን። በተለይ ደግሞ ሴት ናቸው ብሎ የሚያምን ሰው እንደሚከፍር ከዑለማዎች ሰምተናል። ምክንያቱም ቁርአንን ስለሚጻረር፣ ቁርአንን እምቢ ስለሚል። ምክንያቱም አላህ ሱብሓነሁ ወተዓላ أم جعلوا الملائكة الذين هم عباد الرحمن إناثا أشهدوا خلقهم ستكتب شهادتهم ويسألون ይጠየቋታል ብለዋል። አላህ ሱብሓነሁ ወተዓላ ይጠየቅበታል። የሚጠየቅ ሰው ደግሞ መልስ ሊያዘጋጅ ይገባዋል። መልሱ ደግሞ ሰዋብ ትክክለኛ መሆን አለበት። ነስአሉላህ ሰላማ፣ አላህ ነጃ ይበለን። ያ ረቢ የማናውቀውን ነገር የምንናገር አታድርገን፣ የምናውቀውን ደግሞ በትክክለኛው የሚሰሩበት አድርገን ያ ረበል ዓለሚን። ነዓም። እንዲሁም ደግሞ እንዳልነው ብዙ ወንድሞቻችን መላኢካዎች ይጋባሉ ወይስ አይጋቡም፣ ይዋለዳሉ እንዴ፣ ልጆች አላቸው እንዴ ብሎ ሁሌ ያስባል። የሚጠያየቅም አለ። ከመካከላችን የሚጠያየቁ ብዙ ወንድሞች አሉ። ስለዚህ መልሱ አሁን በገለጽነው መልኩ ይሆናል ኢንሻአላሁ ተዓላ። ስለዚህ ይሄንን አይነት መልስ ለሌሎቹ የማድረስ ኃላፊነት የእናንተው ይሆናል። አላህ Subhanahu Wa Ta'ala ሰሚውንም ተናጋሪውንም ኸይሩን ይግጠመን። እንግዲህ ሶስት ነገሮችን ወይ ደግሞ ከዚያም በላይ ነገሮችን አበይት የሆኑ ሶስት ነገሮችን አብረን ተመልክተናል። የመጀመሪያው መላኢካዎች ይሞታሉ ወይ? አዎን ይሞታሉ፣ ይሞታሉ። እንግዲህ ከነማስረጃው አብረን ተመልክተናል። ሁለተኛው መላኢካዎች ጾታቸው ምንድነው? መላኢካዎች ጾታቸው ምንድነው? ወንዶች ናቸው ወይንስ ሴቶች ናቸው ለሚለውም በቂና በቂ በሆነ መልኩ አብረን ተመልክተናል መልሱ ምን እንደሆነ። እንዲሁም ደግሞ መላኢካዎች ይጋባሉ ወይ? ይዋለዳሉ ወይ? ልጆች አሏቸው ወይ? እንደ ሰው ልጆች ናቸው ይዋለዳሉ፣ እንደ ሌሎች ፍጡራን ይዋለዳሉ ወይ ለሚለውም አልሐምዱሊላሂ ረቢል ዓለሚን ከዑለማዎች ማህደር በማግኘት መልሱን አብረን ተመልክተናል። እስቲ ይሄንን ቪዲዮ like አንበሽብሹትና ለሌሎች እንዲደርስ ሰበብ ሁኑ። ምክንያቱም ኸይር እንስራ፣ ኸይር እንስራ። ሰዎች በአሁኑ ሰዓት በማይረባ ነገር በተጠመዱበት ሰዓት ይሄንንና መሰል የሆኑ ጠቃሚ ነገሮችን እንደውም አንዳንዱ ደግሞ ሴቶች፣ አንዳንድ እህቶች ሴቶች የሚል አባባል ስለያዙ ይሄ ነገር ደግሞ ኩፍር መሆኑን አብረን ተመልክተናል። ከዚህ ነገር ወንድሞቻችንን እንታደግ፣ እንታደግ፣ እንታደግ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። አላህ Subhanahu Wa Ta'ala ሁላችንንም ኸይር ይግጠመን። አላህ Subhanahu Wa Ta'ala ሁላችንንም ከክፉ ይጠብቀን። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። Share በማድረግ ለሌሎች አድርሱ። አላህ Subhanahu Wa Ta'ala ኸይሩን ይግጠማችሁ። አላህ Subhanahu Wa Ta'ala ኸይሩን ሁሉ ይወፍቃችሁ። ጀዛኩሙላሁ ኸይረን ባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።